ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ሰሞኑን በፔንሲልቬኒያ ግዛት በፊላደልፊያ ከተማ የከተማው ምክር ቤት ኢትዮጵያን በተመለከተ አንድ የውሳኔ ሀሳብ በሙሉ ድምፅ አጽድቋል። ይህ የውሳኔ ሀሳብ ለፕሬዚዳንት ባይደን፣ ለአሜሪካ ምክር ቤቶችም የሚቀርብ፣ ኢትዮጵያን በተመለከተ የኢትዮጵያን ወቅታዊ ችግሮች የአሜሪካ መንግስት ከውጭ ጉዳይ ፖሊሲው አንጻር እንዲመረምርና እንዲፈትሽ ታሳቢ ተደርጎ የወጣ እንደሆነ ነው ያገኘነው መረጃ የሚያመለክተው። ይሄ የምክር ቤቱ ውሳኔ እንዲተላለፍ ከፍተኛ ጥረት ያደረገው የኢትዮጵያ አሜሪካውያን የሕዝብ ጉዳዮች ምክር ቤት ኤፓክ እንደሆነ ተረድተናል። የዚህን የኤፓክን አመራሮች አግኝተን ስለ ጉዳዩ ለማወያየት እንግዳ አድርገን ጋብዘናቸዋል። እንድትከታተሉን ግብዣችን ነው። መልካም። በጣም አመሰግናለሁ ሁለታችሁንም፣ አቶ መስፍን ተገኑ የኤፓክ ሊቀመንበር፣ እንደዚሁም አቶ ዮም አብይ ፍስሐ የኤፓክ የቦርድ አባልና ጸሐፊ፣ ለጊዜያችሁ አመሰግናለሁ። እንግዲህ ባለፈው ሳምንት መጨረሻ ላይ መልካም ዜና ከእናንተ ከተማ ሰምተናል። እንደዚህ አይነት መረጃዎች እንደው ተጠራቅመው መጨረሻ ላይ ሊያመጡ የሚችሉትን ውጤት በመረዳት ነው ይህንን ውይይት የምናደርገው። ቀጣይ የምታደርጓቸው እንቅስቃሴዎችንም እንዲሁ እንመለከታለን። አቶ መስፍን፣ ምንድን ነው የፊላደልፊያ ምክር ቤት ያስተላለፈው ውሳኔ? ትልቅ ዜና ነው።
አዎ መሳይ፣ በጣም እኛም እናመሰግናለን። እግዚአብሔር ይስጥልን። አዎ፣ የፊላደልፊያ ምክር ቤት እንግዲህ ባለፈው ሳምንት ያስተላለፈው ትልቅ ዜና ነው። እንዳልከው የአሜሪካን ፕሬዚደንትና የ US ኮንግረስ በአስቸኳይ የኢትዮጵያን የውጭ ፖሊሲ እንደገና በመገምገም ማስተካከል እና re-examine ነው ያሉት፣ ማለት ማድረግ እንደሚገባቸው የሚጠይቅ ነው የተላለፈው። ይሄ እንግዲህ ይሄ ትግል፣ ይሄ ሙከራ፣ ይሄ ስራ ምንድን ነው ዋናው ዓላማው? ይሄ በዲሞክራሲና በህዝብ ድምፅ የሚተዳደር መንግስት የ influence ለማድረግ የሚቻለው እንግዲህ grassroot የሚባለው እንደዚህ አይነቱ ንቅናቄ ከጠቅላላ ከየ state ኦቹ ሲመጣ ነው። እና የአሜሪካን ኮንግረስ ዋናውን ህግ አውጪውና የአሜሪካን ፕሬዚደንት ህጉን አስፈጻሚዎች ሆነው የሚያገለግሉ አካሎች ናቸው። እነሱ በህዝብ ነው፣ በህዝብ ተጽዕኖ፣ በህዝብ ድምፅ ነው influence የሚሆኑትም የሚወስኑትም የሚያደርጉትም ነገር የህዝብን ድምፅ የሚመለከት ነው የሚሆነው ብዙ ጊዜ። እና እንግዲህ ይሄ ስራ ምንድነው ዋናው ዓላማው? የፊላደልፊያ ውስጥ የሚኖረው ከ4.6 ሚሊዮን በላይ የሚወክለው ምክር ቤት ያለውን ስሜት ለዩናይትድ ስቴትስ ኮንግረስ እንዲያሳውቅና እንደዚሁም ፕሬዚዳንቱ ያላቸውን ስሜት እንዲያሳውቁ፣ ያም ተሰባስቦ እንደምታስታውሰው ቀደም ሲል በፍሎሪዳ፣ ማነው በካሊፎርኒያ ሁለት county ዎች እንደዚሁ አሳልፈዋል። ይሄ እንግዲህ የመጀመሪያው ትልቅ ከተማ መሆኑ ነው። State ኦችም እንደዚሁ በየ state ኦች እንደዚሁ አይነት effort እንዳለ እናውቃለን። እና እንግዲህ ዋናው ዓላማ እሱ ነበረ። ይሄንን ሀሳብ የኢትዮጵያ ውስጥ ያለውን ሁኔታ በደንብ አድርጎ ተረድተው ለዚህ ሁኔታ የአሜሪካን grassroot፣ የአሜሪካን ህዝብ፣ የህዝቡ ድምፅ እንዲሰማ ለማድረግ የተደረገ ሙከራ ነው። ይሄውም በከፍተኛ ሁኔታ የተሳካ ሙከራ ነው ብለን እናምናለን።
አመሰግናለሁ አቶ መስፍን። አቶ ዮም፣ እንግዲህ በዝርዝር ለመመልከት ያህል ብዙ ሀሳቦች ተካተውበታልና የተወሰኑ ውስጥ ሀሳቦችን እንመልከት። በሙሉ ድምፅ እንደጸደቀ ተሰምቷል። ባለፈውም ካሊፎርኒያ አካባቢ እንደዚህ በሁለት ከተሞች ተመሳሳይ ምክር ቤቶች አጽድቀው ጉዳዩን ለሚመለከተው ክፍል አስተላልፈዋል። የእናንተም ተመሳሳይ ነው። እስኪ ምን ምን ነገሮች እንደው በዝርዝር አቶ መስፍን ከጠቀሱት በተጨማሪ ምን አለው የውሳኔ ሀሳቡ?
ዋናው ይሄ በጣም ታሪካዊ የሆነ resolution ነው እና ደግሞም ሰፊ ነው። ማለትም ያለው ችግር መንስኤ ምንድን ነው በማለት ነው። እና እነሱ ያሰፈሩት ኢትዮጵያ ውስጥ ያለው ይሄ ዘር ተኮር ግድያ፣ ግጭት፣ መፈናቀል እና ሰውን በማንነቱ መግደል፣ ማሰር፣ ይሄ ሁሉ በኢትዮጵያ ውስጥ ያለው የኢትዮጵያ መንግስት የሚያራምደው የዘር ፖለቲካ ነው በማለት እዛ ነው የጀመሩት እና በዛ መልክ ነው። ሰፊ ነው። በጣም እውቅና ሰጥቶታል። ለኢትዮጵያ community በጣም እውቅና ሰጥቶታል እና unanimous ነው ማለት በሙሉ ለሙሉ ነው ያጸደቁት። ኢትዮጵያን በጣም recognize የሚያደርግ፣ ኢትዮጵያን የሚያከብር፣ የኢትዮጵያን ታሪክ የሚያከብር resolution ነው እና አይታችኋል። ሰው ተነስቶ standing ovation ነው ሲያጨበጭብ የነበረ ነው። እና ይሄ ለኢትዮጵያኖች በሙሉ፣ በመላው ዓለም ላሉ ኢትዮጵያኖች ትልቅ ክብር እና ደስታ ነው እና መቀጠል አለበት በሌሎች ከተማዎችም። አሁን አቶ መስፍን እንዳለው grassroots የሆነ ንቅናቄ ነው እና ሌላው ትልቁ ነገር ያጋልጣል። ኢትዮጵያ ውስጥ ያለውን ሰው አልሰማም፣ ዓለም አልሰማም ብለው ዝም ብለው እየተነሱ ህዝቡን የሚገሉትንና የሚያፈናቅሉትን የሚያጋልጥ ነው እና ይሄ በጣም ትልቅ ነገር ነው። እና ሌላው በተለይም ደግሞ United Nations Declaration of Human Rights እሱን መከተል አለባቸው። የመናገር መብት፣ ሰብአዊ መብት መከበር አለበት የሚለው የሃይማኖትም ነፃነት ይላል። እንግዲህ ኢትዮጵያ ውስጥ እንደምታውቁት ሁላችሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ ቤተክርስቲያንን በዘር ለመከፋፈል አባቶችን በማሰር፣ በማጉላላት፣ ብዙ ደግሞ በአሁኑ ሰዓት ቤተክርስቲያናትን ገዳሞችን ሁሉ በማፍረስ፣ ባለፈው ጊዜ በእውነቱ በጣም የሚያሳዝን ሰምታችኋል። ዝቋላ ላይ አራት አባቶችን ገለው ጭራሽም አስከሬናቸው እንዳይገኝ እንዳይታወቅ ነው የተደረገው። እንዲህ እንዲህ አይነቱ በጣም ጨካኝ የሆኑ ነገሮችን ምንድን ነው ምክንያቱ ብለው አስበው እውነትም ይሄ የዘር ፖለቲካ ነው በማራመዱ ነው የኢትዮጵያ መንግስት በማለት ችግሩንም መፍትሄውም በደንብ አድርገው አስፍረው የአሜሪካ መንግስት ፖሊሲው እንዲለውጥ ነው የተባለው። ስለዚህ በእውነት ትልቅ ድል ነው። በየከተማውም ደግሞ እንደዚህ ከተደረገ የበለጠ ተሰሚነት ያገኛል። አሁን ይሄ resolution ለዋይት ሃውስ፣ ለፕሬዚደንት ባይደን እና ለኮንግሬስ አባላት እነሱ ራሳቸው የሚልኩት እና ልከው ይሄ ነገር እንዲታይና በደንብ በጥንቃቄ የአሜሪካ ፖሊሲ እንዲለወጥ ይጠይቃል ማለት ነው። እና በእውነቱ በብዙ መንገድ ስንመለከተው ለኢትዮጵያውያን ትልቅ ድል ነው ብዬ ነው የምገምተው።
አመሰግናለሁ አቶ ዮም። እንግዲህ እኔም እንትኑን ተመልክቼዋለሁ የምክር ቤቱን ውሳኔ። በእውነቱ ኢትዮጵያውያንን ሰንገው የያዙ ችግሮች እንዲፈቱ አሜሪካ ጠንከር ያለ አቋም እንድትይዝ የሚያደርግ የውሳኔ ሀሳብ ነው። አቶ መስፍን፣ እንደው ወደዚህ እንዴት ሊመጣ ቻለ የሚል ነው። በቂ የሆነ መረጃ ነበራቸው የምክር ቤቱ አባላት ይህን ትልቅ ውሳኔ ሲያሳልፉ? እንግዲህ ፊላደልፊያ ለዚህ ለፖለቲካው ቅርብ ነው። ከተማው በራሱ ለዋሽንግተን ዲሲ ቅርብ ከመሆኑ የተነሳ እዛ አካባቢ የሚደረገው እንቅስቃሴ የሚኖረው ፋይዳ ቀላል አይደለም እና እዚህ በብዙ ሺህ የሚቆጠሩ ኢትዮጵያውያንም አሉ። እነሱንም የሚያነቃቃ እንደሆነ ይታመናል። እስቲ ወደዚህ እንዴት ሊመጡ ቻሉ? የምክር ቤቱ ሀሳብ፣ በእናንተ በኩል የተደረገው ጥረት፣ መረጃው፣ አጠቃላይ ቅድመ ሁኔታው ምን ይመስል ነበር ወደዚህ ለመምጣት?
እንግዲህ ይሄው ብዙ መረጃ መስጠት አስፈላጊ ነበረ። እንደምታውቁት የዚህ ሀገር ፖለቲካ ብዙ ብዙ ሰው፣ ብዙ አመልካች፣ ብዙ አቤቱታ ባይ፣ ብዙ ጉዳዩ እንዲታወቅለት የሚፈልግ ሰው ስላለ የአገርን ጉዳይ እንደዚህ ይዞ በደንብ አስረድቶ ጠበቅ አድርጎ ይሄንን መረጃዎችን ማቅረብ ካልተቻለ በስተቀር የሰዎቹ attention በየቦታው ይከፋፈላል እና ይሄንን እሱን ማድረግ አስፈላጊ ነበር እና መረጃ እንዳጋጣሚ ሆነው እንደምታውቀው ኢትዮጵያ ውስጥ የሚደረገው ጥፋት መረጃው በየቦታው ሞልቷል። አሁን በተለይም ደግሞ ይሄን international ሚዲያዎች ሪፖርት ማድረግ ሲጀምሩ ከሱሱም ይጠቅማል። ከዛም በላይ ደግሞ የ Human Right Commission፣ የ Ethiopian Human Right Commission፣ የ United Nations ሪፖርቶች፣ ራሱ የ State Department ሪፖርቶች ሁሉ በሙሉ በአሁኑ ጊዜ አንዳቸውም ጥሩ ነገር የላቸውም እና መረጃዎቹን አጠናቅሮ ለነሱ ማቅረቡ አስቸጋሪ አልነበረም።
ቅድም ዮም ያለው ላይ እንደው አንዳንድ ቅድም ያነሳው ላይ ለመጨመር፣ ሰዎች ይሄንን ህግ ሲያረቁ፣ ይሄንን resolution ሲያሳልፉ በመጀመሪያ ደረጃ የኢትዮጵያንና የአሜሪካን የሁለቱን ሀገር ረዘም ያለ ጊዜ ግንኙነት አስታውሰዋል ሰዎቹ። ይሄንን የምናደርገው በሁለቱ ሀገሮች መካከል ረዘም ያለ ግንኙነት አለና ይሄ ግንኙነት ለኛም ለኢትዮጵያም ጥሩ ነው ብለን ስለምናምን ነው እና ብለው ከዛ በኋላ ነው እንግዲህ ኢትዮጵያ በአሁኑ ጊዜ ወደ ትልቅ ችግር ውስጥ ገብታለች እና ወደ ኋላ እየሄደች ነው። እንደውም እዛ resolution ላይ ምንድን ነው ያሉት? በ brutal አሉት፣ አሰቃቂ የሆነ አስተዳደር በጠቅላይ ሚኒስትር አብይ እየደረሰባት ይገኛል አሉ። በስም ነው የጠቀሱት እዛ resolution ላይ። ከዛ በላይ ደግሞ በጣም ቅድም ዮም የጠቀሰው፣ ደጋግሞ የጠቀሰው እና በጣም እስካሁን ድረስ የአሜሪካን የመንግስት ፖሊሲ አውጪዎች ብዙም ዝም ብለው ሲያልፉት የነበረው የኢትዮጵያ የዘር ፖለቲካን ይሄኛው resolution በቀጥታ ነው እንትን ያደረገው። በኢትዮጵያ ውስጥ ያለው ሁኔታ የዘር ፖለቲካ ውጤት ነው እና ያ ደግሞ በተለይም ህፃናትና ሴቶችን እየፈጀ ይገኛል እና ያ የዘር ፖለቲካ ላይ የተመሰረተ ስርዓት ኢትዮጵያን ከማጥፋትም አልፎ ለኛ ለራሱ ለአሜሪካን interest ም በዛ Horn of Africa ላይ ላለው interest በጣም መጥፎ ነው ነው ያሉት ለፕሬዚደንቱ። ይሄ ለማንም የሚጠቅም አይደለም እና ይሄንን የጎሳ ፖለቲካን ደጋግመው ደጋግመው አንስተውታል እዛ ላይ እና ይሄ ለየት ያደርገዋል። ለምንድን ነው የጎሳ ፖለቲካው ላይ እያለፉት የውስጥ ጉዳይ እየተባለ ምናምን ይታለፍ ነበር። አሁን የውስጥ ጉዳይ እንዳልሆነና የጭራሽ እንደውም አስጊ የሆነ የኢትዮጵያ ሕዝብ ላይ ከሚያደርገው እና እያመጣ ካለው መዓት ባሻገር ለራሳቸውም ለምዕራባውያን ሀገር የማይጠቅም እንደሆነ ነው የተረዱት እና ይሄ ዘለቄታዊ መፍትሄ ለማምጣት ጥቅም ያለው አቋም ነው የወሰዱት። እና እንግዲህ እዚህ አቋም ላይ ለመድረስ ያስቻላቸው የተለያየው የአዩት መረጃ፣ የነበረው የዘር እልቂት፣ በዘር መንስኤ የነበሩ ጦርነቶች ባለፉት 2 ዓመት እንግዲህ ከትግራይ ጊዜ፣ ከዛ በኋላ ደግሞ አሁን ያለው መዓት በአማራ ሕዝብ ላይ የሚወርደው በሙሉ ከዘር የተመጣ፣ ሌላ ምንም ትርጉም የሌለው፣ ብቻ መሰረቱ ጎሳ፣ ethnic background የሆነ፣ ማነው backward የሆነ፣ ኢትዮጵያ አላት ሊኖራት ይገባል ተብሎ የማይባል፣ ብዙ 2000 ዓመት አገሯ ራሷን defend አድርጋ የኖረች ሀገር አሁን እርስ በርሷ መባላት ላይ መሆኗን ለምንድን ነው ብለው ሲያስቡት ከዛ ነው የተነሱት እና ያ ነው እና በአጠቃላይ ብዙ የተለያየ የተቀነባበረ መረጃ ቀርቦላቸዋል። እሱንም እንግዲህ ተመልክተው ነው ይሄን resolution ያሳለፉት። በየከተማው በየ state ኡ ተመሳሳይ ግንዛቤ የህግ አውጪዎች እንዲኖራቸውና ተመሳሳይ አቋም እንዲወስዱ ለማድረግ የ AIPAC organization ኖችም የሚሰሩት ለዚሁ information access አላቸው። ሌሎች የ Ethiopian organization ኖች እንደዚህ አይነቱን ተግባር ላይ፣ ይህንን አይነት ስራ ላይ ወይም ተመራጮቻቸውንና representative ኦቻቸውን በዚህ ጉዳይ ላይ ማማከር ቢፈልጉ የ AIPAC ቢሮ ይህን provide ሊያደርግ ይችላል። መረጃዎቹን፣ የተቀነባበሩ መረጃዎች አሉ እና በዛ ላይ መሰረት አድርገው ነው ውሳኔው ላይ የወጡት ለማለት ነው።
አመሰግናለሁ። እንግዲህ አቶ ዮም ምናልባት የቀሩ በተለይ በውሳኔ ሀሳቦቹ ጎላ ብሎ የሚጠቀሱ ነገሮች ካሉ እሱም ማንሳት ይቻላል። ግን ይሄ ምንድን ነው ትርጉሙ? በቀጣይ ምን እንጠብቃለን? እንግዲህ ወጥቷል። ምክር ቤቱ በሙሉ ድምፅ ነው ያጸደቀው። ትልቅ ነገር ነው። የአሜሪካንን የውጭ ጉዳይ ፖሊሲ እንደዚሁ በአንድ ሌሊት የሚቀየር እንዳልሆነ፣ ብዙ ጊዜ ሊፈጅ እንደሚችል ይታወቃል። ኢትዮጵያ ውስጥ ደግሞ ጊዜ የማይሰጡ በርካታ ችግሮች አሉ። አንድ ቀን ውሎ ባደሩ ቁጥር ኢትዮጵያ የችግር ማዕት የሚፈለፈልባት ሀገር ናትና አሜሪካ በጣም ዘገምተኛ በሆነ መልኩ የምትወስደው እርምጃ፣ ሰሞኑንም የምትይዘው አቋም፣ አሁን ለምክር ቤቱ ለምንድን ነው ለምክክር ኮሚሽኑ የምትሰጠው ድጋፍ፣ ለሽግግር ፍትሁ የምትሰጠው ድጋፍ፣ እነዚህ ሁለቱ ምክር ቤቶች፣ እነዚህ ሁለቱ ሂደቶች አብይ አህመድ ለፖለቲካ መሳሪያ እየተጠቀማቸው መሆኑ እየታወቀ አሜሪካ ድጋፏን እየሰጠች ነውና አሁንም የአሜሪካ ሚና በአንዳንዶች ጥሩ ተደርጎ እየተገለጸ አይደለም። ከዚህ አንጻር እንደው በቅርብ ለውጥ እንጠብቃለን ወይ? ቀጣዩ ሂደትስ ምንድን ነው የሚለውን ምን ማለት ይቻላል?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ መነሳት የምፈልገው ስለዚህ ጉዳይ እዚህ ፊላደልፊያ የተደረገው resolution በጣም በጣም ክብደት ሰጥቶታል የኢትዮጵያን ጉዳይ። ማለትም በአሁኑ ሰዓት በብዙ ቦታዎች በዓለም ላይ ግጭቶችና ጦርነቶች አሉ። ዩክሬን አለ፣ ትልቅ ጦርነት ነው። ጋዛ፣ እስራኤል እና ፓለስቲኒያን ደግሞ እንደዚሁ በጣም ብዙ ሰዎች ንጹሐን በሚሞቱበትና የሚፈናቀሉበት ነው። ግን የኢትዮጵያን ከፍ አድርገው priority የሰጡ፣ ለሌሎች አላደረጉትም። ይሄ በጣም የሚገርመው ነገር ይሄ ነው። Unique ነው እና ኢትዮጵያን ከፍ አድርገው ለኢትዮጵያ ማስረጃ የተሰጣቸው፣ ማስረጃው compelling እና በጣም convincing የሆነ ማስረጃ ነው ያገኙት። ቅድም አቶ መስፍን ብሎታል። United Nations፣ State Department፣ Human Rights Watch፣ Amnesty International እና Ethiopian Human Rights Commission፣ እነኚህ ሁሉ independent እና international የሆኑ የሰብአዊ መብትና ድርጅቶች በኢትዮጵያ ውስጥ የሚደረገው ግድያ ለየት ያለ ነው። ለምን? ዘር ተኮር ነው። ዘር ለመግደል ለማጥፋት ነው እና ልክ እንደ ሩዋንዳ እንደ ዳርፈር አይነት ከባድ አደጋ የሚያመጣ ስለሆነ ይሄንን ከአሁኑ መቀጨት አለበት የሚል አስተሳሰብ ነው እና እዛ ላይ የተናገሩት በጋዜጣም sorry Philadelphia Inquirer ላይ ወጥቷል። የተናገሩት ይሄንን ያቀረቡት ሃሪየት የሚባል councilman በዚህም ብቻ ሳይሆን፣ በሀገራችን ብቻ ሳይሆን injustice በዓለምም ወንጀል ሲሰራ በንጹሃን ላይ መናገር አለብን፣ ድምጻችን መሰማት አለበት ነው። ስለዚህ ለኢትዮጵያ ቅድሚያ ሰጥተዋል። ለሰጡበት ምክንያት ደግሞ ዘር ተኮር የሆነ ግድያ፣ ዘር ማጥፋት ስላለው፣ ዓላማ ስላለው በዚህ ምክንያት ነው እና ወደፊትም ደግሞ ኢትዮጵያ ደግሞ ትልቅ ሀገር ናት። 126 ሚሊዮን ሕዝብ ያለባት የአፍሪካ ዋና ቀንድ፣ የአፍሪካ ቀንድ ላይ ትልቁ ሀገር ናት። Influential ሀገር ናት። ደግሞም ለአሜሪካንም ለመላው ዓለምም ደግሞ importance አለው። ለምን? በብዙ trillion dollars የሚያወጣ እቃዎች ናቸው በቀይ ባህር የሚተላለፉ። ይህ ሁሉ ነገሮች ተመልክተው ይሄንን ነገር አሳስበዋል እና እኛም ደግሞ ይሄንን ስራ እንቀጥላለን። በሰፊው በኮንግረስ በሴኔት resolution እንዲወጣ እና ደግሞ ከዛም በላይ legislation እንዲወጣም ሁሉ እንሰራለን እና ሌላው ነገር ዋናው ነገር ጦርነቱ እንዲቆም፣ ሰብአዊ መብት እንዲከበር፣ ንጹሃን ላይ የሚደረገውን ነገር ሁሉ በተለይ ለሴቶችና ለልጆች ላይ የሚደረገውን ጥቃት እንዲቆም። አሁን እንደምታውቁት ወደ 80 በላይ ነው የ drone attack ያለው የሚያደርጉት ያሁን ያለው አስተዳደር። በጭካኔያቸው ሴትና ወንድ አይሉም፣ ሽማግሌ አይሉም። ቤታቸው የተቀመጡ ሰዎች መራዊ ላይ አሁን ለምሳሌ ሄደው በቀን በአደባባይ ነው ገለው የጣሏቸው፣ በአደባባይ ነው። በፊት እንኳን ምንም አይነት justification የሌለው ነገር እና እነኚህን ነገሮች ሁሉ አይተው ነው ያደረጉት እና ወደፊትም ደግሞ ይሄ መቀጠል አለበት በየከተማው። እና ሌላው ደግሞ እርግጥ መሆን ያለበት ደግሞ እነኚህን ወንጀል የሰሩት ሰዎች በህግ መጠየቅ አለባቸው እና ሰብአዊ መብት ጥሰትን ያደረጉት ይህንን ህፃናትን፣ ሴቶችን፣ እርጉዞችን እንዲገደሉ ትዕዛዝ የሰጡት፣ የገደሉት ሁሉ እነኚህ ለፍርድ መቅረብ አለባቸው እና በዚህ ላይ ሙሉ እንሰራለን ወደፊት። እና ይሄ በጣም ትልቅ ትልቅ የሆነ ለሌሎችም አርአያ ነው። ለኮንግሬስ አሁን ለሴኔት አባሎች ይሄን ሲያዩ የበለጠ እነሱም ደግሞ በእነሱ በኩል ያለውን እርምጃ መውሰድ ይችላሉ። ዋናው ጦርነቱን ለማቆም ነው።
እስረኞች እንዲፈቱ ነው። ሰብአዊ መብት እንዲከበር ነው። እና ደግሞ ሌላው ትልቁ ነገር የተናገሩት ዴሞክራሲ ኢትዮጵያ ውስጥ እንዲሰፍን፣ multi party democracy እና የህዝብ መንግስት እንዲሆን ነው ማለት ያሉት። እና የህዝብ መንግስት ከሆነ ህዝብን አያጠቃም። አሁን ኢትዮጵያ ውስጥ ያለው ለህዝብ የመረጠው መንግስት፣ ለህዝብ የመጣ መንግስት ህዝብን ይገላል፣ ያፈናቅላል። ወታደሮቹም ደግሞ የኢትዮጵያ መከላከያ የውጭ መከላከያ የውጭ ጠላት ሲመጣ እንደ መከላከል ህዝባቸው ላይ ይተኩሳሉ። ይህ ሁሉ መቅረት አለበት እና ይሄንን ነገር ያው በግድ በኮንግሬስ እና በሴኔት፣ በአሜሪካ ብቻ ሳይሆን በ international ደረጃም በ United Nation ም በግድ ያስፈልጋል፣ መከታተል ያስፈልጋል። ይሄ ሌሎችንም ደግሞ ለመናገር የምፈልገው እዚህ በየከተማው ያሉትን በጣም በጣም ጠንካራ ሰዎች አሉ። ይሄንን እኛ የሰራነውን እነሱም ወስደው በስራ ላይ እንዲያውሉት ነው እና ህዝቡ አንድ መሆን አለበት። ኤፓክ successful የሆነው አንድ ሆነን ስለሰራ ነው። ሌሎችም ድርጅቶች እንደዚሁ ከኛ ጋር አንድ ላይ እንዲሰሩ፣ ሰዎችም ኤፓክ አባላት እየሆኑ እንዲሳተፉ የበለጠ አቅም ይኖረናል፣ የበለጠ ተሰሚነት ይኖረናል ማለት ነው። አመሰግናለሁ።
እንግዲህ አቶ መስፍን፣ አቶ የሚያነሳው ጥያቄ አለ። ምናልባት በጣም አጣዳፊ ነገር ነው ኢትዮጵያ ውስጥ ያለው ይሄ ሂደት፣ የእናንተ ሂደት አሁን ከምክር ቤት፣ ከፊላደልፊያ ምክር ቤት ሄዶ ምናልባት በ state ኡ ሊሆን ይችላል፣ አላቅም ሂደቱን። ከዛ በኋላ ወደ ዋሽንግተን ዲሲ እስከሚመጣ የሆኑ ወራቶች ምናልባትም ዓመታት ሊፈጅም ከቻለ የራሱ ሂደት አለው። ኢትዮጵያ ውስጥ ግን ጊዜ የማይሰጡ ብዙ ችግሮች ነው ያሉትና አሜሪካ በቶሎ አቋሟን እንድታስተካክልና የያዘችውን አንዳንድ ነገሮች፣ ጥሩ ያልሆኑ ነገሮች አሉ። የኢትዮጵያን ዘላቂ ጥቅምና ብሔራዊ ጥቅም የማያከብሩ አንዳንድ ዓላማዎች ወይም ደግሞ እንቅስቃሴዎች ላይ ትሳተፋለች እና ከዚህ ከዚህ አንጻር ግልጽ የሆነ ነገር እንድትከተል በእናንተ በኩልም ምን አይነት ጫና እየተደረገ ነው? ይሄስ ቶሎ ደርሶ ለዛ የአቋም ለውጥ ያበቃሉ የሚለውም ይነሳል። እንግዲህ አቶ ዮም እንዳሉትም ሌሎች አካባቢዎችም መነሳት አለባቸው። ነገር ግን የዚህ ውጤት መታየት አለበት። ባለፈው እነዛ ሁለቱ የካሊፎርኒያ ከተሞች ያደረጉትም ምን ላይ እንደደረሰ እንግዲህ እንጠይቃቸዋለን። ውጤቱ ሲታይ የበለጠ መነቃቃት ይፈጠራልና ከዚህም አንጻር ያለውን ሁኔታ ይነግሩኛል። እንደው አቶ መስፍን በዚህ ላይ ምን ማለት ይቻላል?
ጥሩ point ነው። ጥሩ ጥያቄ ነው መሳይ። እንግዲህ ያው እንዴት ነው፣ አንደኛ ይሄ እንደምታውቁት ይሄ system በየ4 ዓመት ይቀየራል። በተለይ presidential election ኖቹ በየ4 ዓመት ናቸው። Congressional election ኖቹ በየ2 ዓመት ናቸው። ድምፃችንን ማሰማት የምንችልበት ሁኔታ ተፈጥሮ ለምሳሌ እንደዚህ አይነት resolution ሲያልፍ የ Ethiopian Americans እንደዚህ አይነት resolution ደግፈው አልፏል የሚለው መረጃ ሲደርስ የህግ አስፈጻሚዎቹም እነዚህ ማለት administration ኑም ሆነ ህጉን የሚጽፉ ሰዎች ምን ያህል መጀመሪያ ደረጃ ማን ናቸው፣ ስንት ናቸው፣ ምን ያህል influence አላቸው፣ organized ናቸው ወይ፣ ባለሁበት ከተማ ያሉት ይጎዱኛል፣ ይጠቅሙኛል የሚለው ጥያቄ ሁሉም ተመራጭ ላይ ይመጣል። እንግዲህ የመጨረሻው የመጀመሪያው ዋና ነገር እዚህ ጋር እንደው I think ተመልካቾቹ መገንዘብ አለባቸው ብዬ የምለው ነገር ይሄ ምንም አይነት እርምጃ ሲወሰድ የ Ethiopian Americans ያለንን አስተዋጽኦ ነው ያለንን ድምፅ ማሰማት መቻላችንን እየገለጽን ያለንበትን ሁኔታ ነው እያሳየን ያለ ነው። አሁን እንደምታውቁት ለምሳሌ በደንብ እንደዚህ organized የሆኑት ሀገሮች እንደዚህ ጥሩ አይነት PAC ያላቸው እንደ አሁን የአሜሪካን Israeli PAC ን ሆነ የመሳሰሉት ሌሎችን ቢታይ የሚያቀርቡት ሀሳብ ተፈጻሚ ነው የሚሆነው ወዲያው ወዲያው ነው። በ House በሴኔቱም በ administration ኑም በአንድ ጊዜ ነው ተቀባይነት የሚያገኘው። ምክንያቱም በደንብ established የሆነ influence አላቸው። ይሄኛውም እንደሱ ነው። እንግዲህ አሁን ይሄ ዋሽንግተን ውስጥ አንዳንድ ስራ እየሰሩ ያሉ ቢሮዎች አሉ፣ congressional office ኦች ከህግ አውጪ በኩል ማለት ነው። ከህግ አውጪ በኩል ይህንን እየተመለከቱ ምንድን ነው የሚሻለው በማለት ስራ የጀመረ group አለ። ይሄኛው የ grassroot participation ኑ ያንን እንግዲህ ያጠናክረዋል። አንድ እሱ ነው። ሁለት ደግሞ የህግ አስፈጻሚዎችም አሁን ቅድም ያልካቸው በ State Department እና ከ White House በኩል እነዛ ይሄ transitional ምናምን የሚለውን ነገር ሁሉ ወዲያ ወዲህ የሚሉት ሰዎች እነሱም ራሳቸው የሚሰሩት ስራ ልክ ነው ልክ አይደለም ብለው ወይም fail እያደረገ ነው ወይ የሚለው ነገር ላይ ለመድረስ እንደዚህ አይነት activity ዎች፣ በጣም በርካታ activity ዎች ከየአካባቢው መኖራቸው ጠቃሚ ነው። እና ሰዎቹ ስለ ኢትዮጵያ የሚያስቡት ሁል ቀን አይደለም፣ ሲመቻቸው ነው የሚያስቡት። እና ይሄ assignment የተሰጣቸው ሰዎች ደግሞ ያው በራሳቸው አጀንዳ ነው የሚሄዱት። እና እነዛን ሰዎች አጀንዳቸውን ማስቀየር ያስፈልጋል። የምትሄዱበት መንገድ ልክ አይደለም፣ መሆን ያለበት መንገድ ይሄ ነው የሚለው ላይ ጠንክሮ መስራት ያስፈልጋል። እና የኛ የራሳችንም ችግር ነው ለማለት ነው። At the end of the day ሁሉም ሰው እዚህ ሀገር ያለው Ethiopian Americans በጠቅላላ የሚል ዜግነት ያለው ሰው በሙሉ influence ማድረግ ይችላል። Influence ማድረግ የሚቻለው ደግሞ organized በሆነ መንገድ ሲሰራ ነው። AEPAC organization form አድርጓል። የተጠናከረ organization አለ። እንደዚሁም ሌሎች civic organization ኖችም አሉ። እና እነዚህ organization ኖች በተጠናከረ በአንድ ድምፅ ሀሳብ አሰባስበው አቅርበው influence ማድረግ ወይም ሀሳብ ማስቀየር ስለሚችሉ እሱ ላይ participate ማድረግ መቻል አለብን። የሰዎቹን ሀሳብ ማስቀየር ከባድ አይደለም፣ ግን ድምፃችንን አንድ ጋር ማድረግና ምን እንደምንፈልግ በትክክል ማስረዳት ነው የሚያስፈልገው። እና ይሄ ውሳኔ ለምሳሌ አንድ መረጃ ነው። የ United States Congress ውስጥ legislation ማሳለፍ ከተቻለ ያ ሁለተኛውና ትልቁ አቅም ነው ማለት ነው። ይሄ ሁሉ መሆን የሚችለው ግን እያንዳንዳችን ኃላፊነታችንን መወጣት መቻል አለብን። እዚህ ያለነው ሰዎች የምንችለው ነገር አለ። በጣም በጣም የምንችለው በእጃችን የሆነ ነገር ምንድነው? እንደዚህ አይነት የሆኑ የፖሊሲ ነክ የሆኑ የኢትዮጵያን የሚጠቅሙ pro ኢትዮጵያ የሆኑ ፖሊሲዎች ለማራመድና የአሜሪካን መንግስት አካላት እንዲቀበሉ ለማድረግ መብትም አለን፣ ችሎታም አለን። መጠቀም ግን ያን መብትን መጠቀምና ያንን ችሎታችንን exercise አድርገን ይህንን ማስደረግ መቻል ነው ያለብን። እና አሁን ይሄ እየተጀመረ ያለው ጥረት እንደሱ እንደሚቻል ለማሳየት ነው። እና ሰዎቹ አሁን ለምሳሌ አሁን አንዳንድ የተጠየቁ ጥያቄዎች አሉ። ለምሳሌ ከ administration ውስጥ solution እየፈለጉ ያሉበት ሁኔታ አለ። ምንድነው፣ እንዴት አድርጎ ነው solve የሚደረገው? ይሄ አሁን ያልካቸው ነገሮች transition of justice ምናምን ምናምን በሙሉ እሱ የሆነ ብዙ የትም እንደማያደርስ ገብቷቸዋል። እና ምንድነው እውነተኛው solution? እንዴት ነው ያ እውነተኛው solution እንዴት ነው የምናገኘው? እነማንን ነው፣ ከማን ጋር ነው የምንሰራው? በምን ፖሊሲ around በምን ፖሊሲ አካባቢ structure ሆኗል? ከአሁንም አብረነው ልንሰራ ወይም ልናግዘው የምንፈልገው group ምናምን የሚል ጥያቄ፣ ብዙ ጥያቄ የተነሳ ነው አሁን። እና ዋናው መዘጋጀቱ፣ alternative ሀሳብ ማቅረብ መቻሉ፣ solid የሆነ alternative ሀሳብ ማቅረብ መቻሉ እና ያንን በዛ ሀሳብ አካባቢ መሰባሰብ መቻል። ይሄ ዝም ብሎ እንዲሁ በየደቂቃ በየፊናው ያለው 35 ትንንሽ እንትኖች በየፊናው ያለው ሁኔታ ሁሉ እንኳን ለነሱና እኛም እንኳን ኢትዮጵያ እናውቃለን ለምንለውም ሰዎችም confusing ነው። እና ያ ነው እንጂ ሰዎቹ ጸረ ኢትዮጵያ የመሆን ያለመሆን ጉዳይ ወይም pro አላለም አላማ እነሱ interest ኣችን ምንድነው ነው። ከዛ ከሁሉ ነገር ከ interest ኣቸው አንጻር ነው የሚታየው። እና በአሁኑ ጊዜ የጸረ ዘር ላይ ያተኮረ system የአፍሪካን destabilize፣ Horn of Africa ን destabilize የማድረግ potential ያለው የ government አሰራር ለማንም እንደማይጠቅም ተረድተውታል። የኢትዮጵያውያን ማለቅ እንኳን ጉዳያቸው አይደለም ቢባል ለራሳቸው ለግል ለምዕራባውያን lifestyle ልክ እንዳልሆነ ተገንዝበውታል። እና እኛ ከዚህ በኋላ ያለብን role መወጣት ነው ያለብን። እኔ እውነቱን ለመናገር መሳይ፣ እንደዚህ ያላረጉም እንደዚህ ያደርጋሉ እያሉ የመበሳጨቱ ነገር ትርፍ የሌለው ነገር። እንደዚህ ያደርጋሉ አያደርጉ የሚባሉ ሰዎች መርጠህ ያስገባቸው አጠገብህ ያሉ ሰዎች በሚቀጥለው election ልታስወጣው ትችላለህ። ኢትዮጵያ ይሄ ምንም totalitarian government አይደለም እዚህ ሀገር ያለው። ስማኝ አልሰማም ካልከኝ እኔ ድምፅ አለኝ ማለት ይቻላል። እና በዛ ላይ ደግሞ ሰዎች convinced ይሆናሉ። አብሮ ያሉ እንደዚህ organize መሆን ያስፈልጋል። እና እንደዛ አይነት ሁኔታ ስለሆነ በ administration ኑም በኩል በህግ አውጪዎቹም በኩል influence ማድረግ ይቻላል። እና ግን አሁን የ American Ethiopians Public Affairs Committee ስራ ይሄንን በጣም አሁን ለሚቀጥለው ለ2024 election ዝግጅት እየተደረገ ነው። እና እዛ ዝግጅት ላይ አሁን በ June 1st አንድ አጠቃላይ ስብሰባ ለማድረግ ፕላን እየተደረገ ነው። እዛ ስብሰባ ላይ የተመራጮች እንዴት ምን ለኢትዮጵያ የሚጠቅም ስራ የሚሰሩ ተመራጮች እንዴት ናቸው የሚመረጡት፣ እነማን ናቸው የሚለው discussion ሁሉ ይነሳል። ከዛም አልፎ ደግሞ ለራሳችን የ Ethiopian Americans አሜሪካን ሀገር ስንኖር የሚያስፈልገን ወይም የሚጠቅመን ተመራጭ ማን ነው የሚለውንም ነገር ውይይት ላይ ይቀርባል። እና እንደዚህ አይነት ሲቪክ ያለን የ civic responsibility እና ኃላፊነትና ግዴታ በመወጣት የምናገኘውን ጥቅምና ያለብንን ኃላፊነት መወጣት መቻልና ከዛም መብታችንን ማስከበር እንችላለን። እና ያ ሁኔታ ስለሚቻል እንደው በድጋሚ አሁንም ደጋግሜ ደጋግሜ ለመናገር የምፈልገው አንደኛ ስለ prefer የምታደርጉት የምትመርጡት የ civic organization ካለ የትኛውም ጥሩ civic organization እዚህ ላይ ማገዝ ይችላል። የ American Ethiopians Public Affairs Committee ሌላ ይሰራለው። AEPAC ስራው ማስመረጥና candidate ኦችን ለኢትዮጵያ ለ Ethiopian Americans የሚጠቅሙ ተመራጮች እንዲሁም በኢትዮጵያ ውስጥ ጥሩ ፖሊሲ ማስመጣት የሚችሉ ተመራጮች ማስመረጥ ነው። ይሄ ነው ዋና organization የተቋቋመበት ስራ ይሄ ነው። ሌላ ስራ የለውም። እና እሱን እዛ ላይ እና ያንን ካደረግን በኋላ ጥሩ ፖሊሲ እንዴት ነው የሚወጣው፣ ለኢትዮጵያ የሚሆን ፖሊሲ እንዴት ነው መውጣት የሚችለው፣ pro ኢትዮጵያ የምንላቸው ፖሊሲዎች እንዴት ነው የሚጻፉት የሚለው ላይ ማተኮር ነው። እንግዲህ እዛ ላይ ለማተኮር የምንደግፋቸው ሰዎች ማስመረጥ ያስፈልጋል። እና እዛ ስራ ላይ ብዙ ብዙ አሁን ብዙ አይነት ልፋት እየተለፋ ስለሆነ ይሄ ደግሞ የሚሆነው ህዝቡ participate ሲያደርግ ብቻ ስለሆነ አሁን ለምሳሌ የቨርጂኒያ election የ governor ኡን አሁን ያለውን governor ሲመረጥ የጠቅላላ ቨርጂኒያ ውስጥ ያለው ሰው ከቤት ወጥቶ በስልክ፣ በ text፣ በምናምን በምናምን የቨርጂኒያ የ election group ሰዎች ልጆች በተቀናጀ ሁኔታ አስተባብረው አስወጥተው ነው ያ ውጤት የተገኘው እና ውጤት ይገኛል ለማለት ነው። ውጤት ይገኛል። የምንፈልገውን ማስደረግ ይቻላል። ኢትዮጵያ ውስጥም ያለውን ሁኔታ ለኢትዮጵያ ሕዝብ በሚሆን ሁኔታ መቀየር የሚቻልበት መንገድ አለ እና ይሄ በእጃችን ውስጥ ያለ ነገር ነው። ይሄ አንድ ምሳሌ ነው። ይሄ ፊላደልፊያ resolution አንድ ምሳሌ ነው። Resolution ኑ ይሄ የ city resolution ነው። State resolution ኖች አሉ። ግን ዋናው የፌዴራል ህግ ማስወጣት መቻል ነው። የፌዴራል ህግ አንድ ሲሆን ሌላው ደግሞ በ administration በኩል influence ማድረግ መቻል ነው እና እሱ ስራ simultaneously እየተደረገ ነው ያለው እና ያ ሁኔታው ይቀጥላል። አንድ ነገር ብቻ አይደለም የሚሆነው፣ ብዙ ነገር ይሆናል። ግን ሁሉም ሰው ኃላፊነት አለበት ለማለት ነው።
አመሰግናለሁ አቶ መስፍን። እንግዲህ ውይይታችን እያበቃ እንሄዳለን። አቶ ዮም፣ እንግዲህ ሁሉ ነገር በልፋት በስራ ነው የሚመጣውና የአሜሪካንን አቋም ለማስቀየር እናንተ ሰርታችሁ ነው። አንድ ከተማን ትልቅ ከተማ ነው ፊላደልፊያ፣ ታሪካዊ ከተማ ነው። በአሜሪካ ታሪክ ውስጥ ትልቅ ድርሻ ያለው እንደሆነ ይታወቃልና የዛን ከተማ ምክር ቤት ይሁንታ አግኝታችሁ ነው ይሄ ውሳኔ ሀሳብ እንዲጸድቅ ያደረጋችሁትና ስራ ተሰርቶ ነው። አሁን ምርጫ ከፊት አለ። አቶ መስፍን እንዳሉት እዚህ ምርጫ ላይ ትርጉም ያለው ተጽዕኖ መፍጠር የሚቻለው ለማንና እንዴት ድምፅ እንሰጣለሁ የሚለውን በደንብ አጥንቶ ኢትዮጵያውያን መብታቸውን ሲጠቀሙ ነው። እዚህ ላይ ትንሽ መዳከም አለ። በአንድም ይሁን በሌላ የሀሳብ መከፋፈል ይሁን ሌሎች ነገሮች ተዳምረው ያለንን አቅም ያለንን ጉልበት እየተጠቀምን አይደለንም። እስቲ በዚህ ላይ ምን ማለት ይቻላል አቶ ዮም?
አመሰግናለሁ። መቼም ማንም ህዝብ መብቱን የሚያስከበር የሚችለው አንድ ሆኖ ነው። ብቻውን በየአቅጣጫው ቢጮህ እስከዛሬ ድረስ አይተነዋል። ስለዚህ እዚህም ሀገር ተሰሚነት የሚኖረው አንድ ስንሆን፣ የኢትዮጵያን interest የሚያስጠብቁ ተወዳዳሪዎችን በማስመረጥ ነው። ኤፓክ ባለፈው በ midterm election ላይ ወደ 52 የሚሆኑ ተመራጮችን በማነጋገር፣ ለኢትዮጵያ ያላቸውን አቋም አጣርቶ፣ የኢትዮጵያን interest እንደሚያስጠብቁ አረጋግጦ እነኚህ ሰዎችን endorse አድርጓል፣ እውቅና ሰጥቷል። እሱ ብቻ ሳይሆን ለነሱ ለ election ድጋፍ እና በጣም በጣም እዚህ ላይ ብዙ ስራ ተሰርቶበታል እና በዚህ መልክ ነው የሚሰራው። እነኚህ ሰዎች አነጋግሮ አጣርቶ ለኢትዮጵያም ደግሞ በምን መንገድ እንደሚረዱ አጣርቶ ነው የሚመጣው። ስለዚህ አሁን በያለበት ያለ ነው፣ እዚህ በየ state ኡ ያለነው ሰዎች ኤፓክ ስራውን ይሰራል፣ ሰዎቹን ያነጋግራል፣ ለኢትዮጵያ ያላቸውን አቋም ያጣራል። በዚህ መልክ endorse እናደርጋቸዋለን። ስለዚህ አብዛኛው ሰው ያው ኤፓክን website ገብቶ አይቶ ማን ማን በየ state ኡ ደግሞ ቁልፍ የሆኑትን ደግሞ የኮንግረስ እና የሴኔት አባላትን እነሱን መምረጥ በጣም አስፈላጊ እና በመምረጥ ብቻ እኛ መከበር እንችላለን። እና ሌሎቹ ለምሳሌ immigrant ኦች፣ እስራኤሎች፣ ኩባኖች፣ American Indians እነኚህ ሁሉ የሚከበሩት አሁን በዚህ በምርጫ ነው። ስለዚህ እዛ ላይ የማሳሰበው በዚህ አጋጣሚ ባካችሁ ተመልካቾች ኤፓክ website እየገባችሁ ተመዝገቡ። እኛ በጣም ጥሩ የሆነ አሰራር አለን እና እነኚህን ሰዎች መመረጥ ለኢትዮጵያ ጥሩ የሚሆኑትን ተወዳዳሪዎች ለመምረጥ የሚያስፈልጋችሁን ሁሉ እኛ research ሰርተን endorse እናደርጋለን እና እዛ ላይ ሰው እንዲሳተፍ እና ወደዚህ ወደ በጠቅላላ ኢትዮጵያም ያሉት ሰዎች ደግሞ ህዝቡ አንድ መሆን አለ። ህዝብ አንድ ሲሆን ይከበራል እና በዚህ መልክ አሁን እየሰራን ያለ ነው። ይሄ ጥሩ መንገድ ነው፣ ጥሩ አያያዝ ነው ያለ ነው። ደግሞም ኢትዮጵያ ያሉትን በአሁኑ ሰዓት አስተዳደር ላይ ያሉት ሰዎች በእውነቱ በመጥፎ አቅጣጫ ነው የሚሄዱት ያሉት። አሁን የፊላደልፊያ council፣ city council እንዳለው ይሄ የዘር ፖለቲካ ኢትዮጵያን የሚያጋጭ፣ ህዝቡን የሚያጋድል፣ ሀገሪቷን የሚያዳክም፣ የሚከፋፍል divisive የሆነ political አጀንዳ ነው ያለው የኢትዮጵያ መንግስት። ይሄ ለእነሱም አይጠቅማቸውም፣ እድሜያቸውንም ያሳጥረዋል፣ ህዝቡን ያከፋፍለዋል፣ ህዝቡን ጦርነት ላይ፣ ረሃብ ላይ፣ ችግር ላይ ይጥለዋል። የኢትዮጵያ አሁን በህዝብ ወደ 20 ሚሊዮን የሚሆን ህዝብ የምግብ እርዳታ የሚያስፈልገው፣ ቱሪዝም ቆሟል። ወደ አማራ ክልል፣ በተለይ አማራ ክልልን ነው ይሄ በአሁኑ ሰዓት ይሄ አስተዳደር የሚያጠቃው እና በድሮን፣ በከባድ መሳሪያ፣ በረሃብ፣ በ economic ጭቆና፣ በእነኚህ የመሳሰሉት ሁሉ ነው የአማራን ክልል የሚያጠቃው። እና ይሄ ሁሉ ወደፊት ሀገሪቷን የበለጠ ችግር ላይ፣ ኢኮኖሚ ውድቀት ላይ የሚጥልና ሀገሪቷን destabilize የሚያደርጋት፣ Horn of Africa ን destabilize የሚያደርግ። ይሄንን አሁን አይተው፣ ለምሳሌ የፊላደልፊያውን resolution አይተው እነኛ በአሁኑ ሰዓት ስልጣን ላይ ያሉ ሰዎች መታረም አለባቸው። ካልታረሙ የበለጠ አደጋ ላይ ነው የሚወድቀው ሀገሪቷ። እነሱም ራሳቸው እድሜያቸው ያጥራል እና ይሄ በዚህ መልክ ነው። ስለዚህ ህዝብ ደግሞ አንድ መሆን አለበት። ማንም ህዝብ በዓለም ላይ ነፃነቱን መብቱን የሚያስከብረው አንድ በመሆን ነው። ስለዚህ እዚህ ያለነው፣ ዲያስፖራ ያለነው፣ አሜሪካ ያለነው ኢትዮጵያውያን፣ Ethiopian Americans አንድ ላይ ሆነን መምረጥ አለብን። ለኢትዮጵያን interest የሚያስጠብቁ፣ ለሰብአዊ መብት የሚቆሙ፣ በኢትዮጵያና በአሜሪካ መካከል ግንኙነት እንዲጠናከር የሚፈልጉትን፣ የሚሰሩትን፣ እዚህም ያለነው ኢትዮጵያውያን መብታችን የሚያስጠብቁልን እነኚህን ሰዎች እኛ በደንብ አድርገን research አድርገን list እናወጣለን በቅርቡ። እነሱና ህዝቡ በዛ መሰረት እንዲመርጥ፣ register እንዲሆን፣ እንዲሳተፍ፣ በተለይ ወጣቶችን የምጠይቀው ይህንን ካላደረግን መቼም ቢሆን ተሰሚነት አናገኝ። ስለዚህ ተሰሚነት እንድናገኝ አንድ ላይ መሳተፍ አለብን። እኛ ወደፊት ኢትዮጵያውያኖችን ማን Congresswoman፣ ሴናተር ኢትዮጵያኖች እንዲመረጡ ሁሉ በጣም እንገፋፋለን፣ እንረዳለን። እና ግን በምርጫውን ህዝቡ እንዲሳተፍ በትህትና ጠይቃለሁ። አመሰግናለሁ።
በጣም ነው የማመሰግነው ሁለታችሁንም፣ አቶ መስፍን ተገኑ የኤፓክ ፕሬዝዳንት፣ እንደዚሁም አቶ ዮም አብይ ፍስሐ የኤፓክ የቦርድ አባልና ዋና ጸሐፊ፣ ሁለታችሁንም ለሰጣችሁን ማብራሪያ ከልብ አመሰግናለሁ። እንግዲህ ሂደቱን ተከታትላችሁ ምን ላይ እንደደረሳችሁ እንደምታሳውቁን ተስፋ አድርጋለሁ። በጣም አመሰግናለሁ ለዛሬ።